Profession የሆኑ ብዙ አመታትን ናሳ ውስጥ፣ European Space Agency ውስጥ እንዲሁም የተለያዩ ትልልቅ የህዋ ተቋማት ላይ የሰሩ ሰዎች ናቸው። አሁን ግን Space for Humanity የሚለው mission የህዋ ፍላጎት ያላቸው፣ ወደፊት astronaut መሆን ፍላጎት ያላቸውን ሁሉ inclusive አካታች የሆነ mission ነው። So ወደ ህዋ ሄደን የምንሰራው የእኛ mission ወደ ህዋ የሚሄዱ እንደየ space industry ው ይለያያል። Blue Origin ወደ ህዋ የሚሄድበት mission፣ SpaceX ወደ ህዋ፣ ናሳ፣ የተለያዩ government ና private የ space industry ዎች የየራሳቸው የሆነ mission አላቸው። ወደ Titans Space እና ወደ እኔ ወደ ተመረጥኩበት ስመጣ የእኛ mission አንደኛ space ን አካታች ማድረግ ነው። ለምሳሌ ከ18 ዓመት በታች የሆኑ ልጆችንም ወደፊት ወደ ህዋ የመውሰድ፣ እነሱን more የ space ኡን industry more እንዲያውቁት ከልጅነት ጀምሮ የማድረግ mission ነው እየሰራን ያለ ነው። So እኔ እዛ ሄጄ የምሰራው አሁን research and development astronaut ነኝ። R&D astronaut ይባላል። So የእሱ astronaut candidate የሆንኩት እኔ research and development ነው የምሰራው። እንዳልኩ propulsion engineer ላይ ነው፣ orbital mechanics ላይ ነው እየሰራውኝ ያለሁት። So ህዋም ከሄድን በኋላ አንዳንድ የምንሰራቸው research ኦች ይኖሩናል። ለምሳሌ አሁን ያለው የ space ወይም ደግሞ የህዋ ሳይንስ ወደፊት እንዴት ነው በፍጥነት ማሳደግ የምንችለው፣ spaces ላይ ካለው environment አንጻር mission ኣችንን እንዴት ነው accomplish ማድረግ የምንችለው የሚሉትን እንዲሁም አንዳንድ engine ኦች ላይ ነው work out እያደረግን ያለ ነው። Mission ኑ 2029 ላይ ነው። እኛ አሁን ደግሞ physical training እና official training ኡን 2026 ላይ እንጀምራለን። የ astronaut training ኡን፣ የአየር በረራ፣ even like pilot training አለን። Because አንዱ እሱ ነው። የተለያዩ like physically ከ technical በተጨማሪ ይሄ አካላዊ ነገሮችንም fit መሆን አለብኝ። So በደንብ ጂም እንሰራለን፣ በደንብ diet እንመገባለን፣ በደንብ ደግሞ psychologically train እናደርጋለን። ምክንያቱም የ zero gravity ወይም ደግሞ ያለምንም gravity መንሳፈፍንም ያጠቃልላል። So እነዚህ ነገሮች ሁሉ ተጨምረው depression፣ anxiety ሊያስከትሉ ስለሚችሉ psychologically ም train እንደረጋለን። ስለዚህ ይሄ training የሚያካትተው psychological፣ physical፣ technical ብዙ ነገሮችን ያካተተ ነው። ኢትዮጵያ ውስጥ እንዴት ነው የ space industry ው ጉዞ እንዴት ነው? ልጆቹ next generation እንዴት ነው engaged እያደረገ ያለው ከ space industry ው ጋር የሚሉ አንዳንድ research ኦችን አቀርባለሁኝ። ወደ regional coordinator ኡ ማስተላልፋለሁኝ። ይሄ ይሄ ችግር አለ እዚህ እዚህ ዙሪያ ላይ በሚለው፣ በዛም ባመጣሁት ጥሩ ውጤት የአፍሪካ Space Leaders Award ተሸላሚ ነኝ። ይሄ ማለት አምና 2024 ላይ የአፍሪካ ላይ ጥሩ ውጤት ያስመዘገቡ ልጆችን በአፍሪካ በአህጉር ደረጃ የሚሰጥ ሽልማት አለ በ Space Generation Advisory Council ውስጥ። እዛም ውስጥ አራት ልጆች ነበር የተመረጥነው። ከዛም ውስጥ አንዷ ኢትዮጵያዊት እኔ ነበርኩኝ። ከዛም በመቀጠል ደግሞ ቅድም እንዳልኩ የ International Astronomy Astrophysics Competition አምባሳደር ነኝ። እዛም ላይ ኢትዮጵያ ላይና አፍሪካ ላይ astronomy ላይ astrophysics ላይ engage ማድረግ የሚፈልጉ ልጆች፣ aerospace industry ው ላይ ብዙ ማወቅ የሚፈልጉ ልጆች contact ያደርጉኛል። እዛም ላይ ነው እየሰራው ያለሁት በአህጉር ደረጃ። አሁን ወደ international level ኡ ሳልፍ አንደኛ Titans Space እንዳልኩ ነው። አሁን የመጀመሪያው ኢትዮጵያዊት astronaut candidate ሆኜ እዛ ላይ የሚሰጡ mission ኦችን፣ officially mission ኑ 26 ላይ ነው የሚጀምረው፣ official training ኡ ማለት ነው። አሁን ግን pre training በሚባል እዛ ላይ more focus አድርገን እንዴት ነው Titans Space industry የህዋው ዘርፍ፣ እኔ ደግሞ ከታዳጊ ከሚባሉ ሀገሮች ውስጥ ስለሆነ የመጣሁት፣ እንዴት ነው እኔ ብቻ ሳይሆን ቀጣይ የሚመጡ ኢትዮጵያውያን እና አፍሪካውያን እንዴት ነው ህዋ ላይ engage ማድረግ የሚችሉት፣ አሁን ያለው የ space ወይም ደግሞ የህዋ ሳይንስ ወደፊት እንዴት ነው በፍጥነት ማሳደግ የምንችለው፣ spaces ላይ ካለው environment አንጻር mission ኣችንን እንዴት ነው accomplish ማድረግ የምንችለው።